المسلم يدور حيث دار الدليل። ሙስሊም የሆነ ሰው ስንል ብዙ ነገሩ shape የተደረገ ማለት ነው በቁርአን። ይህ አይነት ግለሰብ ሰዎች በተለያየ መንገድ የተለያየ ሀሳብን ሊያነሱ ይችላሉ፣ በተለያየ ጊዜ። Okay፣ ሰዎች በዚህ መልኩ ሀሳብን ሲያነሱ መረጃና ማስረጃን ብቻ ነው ተከትሎ flow የሚያደርገው። ቁርአን قل هاتوا برهانكم إن كنتم صادقين ነው የሚለው። Really የምትሉት ነገር እውን ከሆነ፣ እውነት ከሆነ መረጃን አምጡ። هاتوا برهانكم، هاتوا ما عندكم፣ እስኪ ያላችሁን ነገር አምጡና እንስማው፣ እናዳምጠው ነው የሚለው አላህ ሱብሓነሁ ወተዓላ። So አንድን ግለሰብ ሀሳብ ሲያነሳ ግለሰቡን መተቸት የ fallacy type ነው። ትክክል የሚመስል ግን ትክክለኛ ያልሆነ argument ማለት ነው። Ad hominem fallacy ይባላል። Fallacy ው ራሱ ቁርአን ላይ ብዙ ቦታ ላይ አለ። By the way የዚህ fallacy type ለምሳሌ መልክተኛው ዓለይሂ ሰላቱ ወሰላም قولوا لا إله إلا الله፣ እናንተ እየተከተላችሁት ያለው መንገድ ትክክል አይደለም፣ አንድ አምላክ ብቻ ነው መከተል ያለባችሁ። ይህ ደግሞም justification ኑ ABCDEFG የሚባሉ ጉዳዮች ናቸው መረጃዎች ሲሏቸው መመከት ሲያቅታቸው እነዚህን መረጃዎች ምናሉ? ተጠንቋይ፣ ሳሒር፣ ደጋሚ፣ መጅኑን፣ እብድ፣ ከዛብ፣ ካዚብ ምናምን እያሉ ማንቋሸሽ ጀመሩ መልእክተኛ ዓለይሂ ሰላቱ ወሰላም። ስለዚህ ይህ ቁርአናዊ ያልሆነ approach ነው። ሙስሊም ነኝ የሚል ሰው እንዲህ አይነት አስተምህሮ እስካለ፣ እንዲህ አይነት የህይወት ፍልስፍናን የሚከተል፣ እንዲህ አይነት የመልካም ነገር ጨፌ ውስጥ ያለ ሰው በፍጹም ከእንደዚህ አይነት ነገር ሊቆጠብ ይገባል። መረጃና ማስረጃ። ለማንኛውም ከመልእክተኛው ዓለይሂ ሰላቱ ወሰላም ከምንወስዳቸው ነገሮች መካከል በላጩ من كان يؤمن بالله واليوم الآخر فليقل خيرا أو ليصمت፣ በአላህና በመጨረሻው ቀን ያመነ ሰው መልካምን ይናገር አሊያም ዝም ይበል፣ ዝም ይበል።